እሺ፣ በመጀመሪያ ደረጃ ባለቤቷ ይሄኛው ነው። በመጨረሻ ቁጭ ያለው ከላይ ሰማያዊ ፎጣ እዚህ ጭኑ ላይ ያስቀመጠው የእሷ ባል ነው። ይሄ የምታዩት ማለት ነው። የእናንዬ የእህታችን ባል ወይንም ባለቤት እንግዲህ ድብቅ ድብቅ ነው የሚል፣ የሰው አይን ይፈራል። ለማንኛውም ባሏ እንግዲህ በወዲህ ያለው ሰማያዊ ፎጣ በእጁ የያዘው ማለት ነው። በመጨረሻ በግራ ነው የሚባለው፣ በግራ በኩል ያለው የእሷ ባል ነው። ማጫ ልንመታ ብርም ይዘናል፣ ከብቶችንም ይዘናል ማለት ነው። እንግዲህ የመጨረሻ ደስ የሚልባት ቀን ነው ዛሬ፣ እሷን የምናስደስትበት ቀን ነው ዛሬ። እሺ ክቡራን ተመልካቾች፣ ዛሬ እህታችን ናንዬ ማለትም ሙሽራዋ ማለት ነው። በባለፈው ገጠር የዳርናት እህታችን ዛሬ ማጫ እየመቱ ነው እና ባልየው ባለቤቷ ያቀረበው ማጫ የ14,000 ብር ግምት ያለው ነው። እኛ ደግሞ ባለፈው የገዛነው ደግሞ የ7200 ብር ነው። ስለዚህ የ6800 ብር ልዩነት አለው። ይሄንን ደግሞ ልንሰጣቸው ነው። ቋሚ ነገር ያድርጉበት ተብሎ ተጽፏል እዛ ማለት ነው። አሁን የምን እያደረግን ያለ ነው የባለፈውም 7200 የአሁኑም 6800 ብር የእናታችን የቤት መስሪያ የተባለውን ነው። ምክንያቱም ከጎደለ እንኳን የምንጠይቃቸው እንድታውቁ ስለምፈልግ ነው ማለት ነው። የት እንደገባ የላክነውስ ይሄን ያህል ብር አይደለ የት ሄደ የሚባለው ጥያቄ ስለሚመጣ እያንዳንዱ እንድታውቁ ስለምፈልግ፣ ከምንም በላይ ደግሞ እናትየዋ የምትፈልገው የልጅቷን እንትን ነው ነግራኛለች በባለፈውም እና ስለዚህ ከምንም በላይ ልጄ ናት ስላለችኝ ያው አይደለም እና ብዙ ነገር ስለዚህ ይሄንን ይሰጣሉ ማለት ነው። እንግዲህ እነሱ የሚያደርጉት ስለዚህ አሁን match ሆነ ማለት በቃ ማጫ ተማቱ ማለት ነው። እንግዲህ አለቀ፣ እኩል ሆነዋል ማለት ነው። ስለዚህ ይሄንን ይመስላል። ይሄ ደግሞ የሆነው በእናንተ ነውና እግዚአብሔር ይስጣቸው። ከምንም በላይ ከጋብቻ በላይ ትልቅ ነገር የለም አይደል? እና በጣም ነው የምናመሰግነው። መጀመሪያ እንደናንተ ላሳውቅ ብዬ ነው። ይሄው ለማን ነው የሚሰጠው? ይሄው ቁጥር ማነው? 6800 ብር። እሺ ክቡራን አድማጭ ተመልካቾች፣ እንደምታዩት ወረቀቱ ተጽፎ አለቀ። ማጫ match ሆኑ፣ team ሆኑ፣ match ማለት ነው። እሱ ከበድ የሆነች እናት የምትታለብ ከብት ነው እሱ ማጫ ያመጣው ከሁለት ቃዳ መሬት ጋር ማለት ነው። ደግሞ ሁለት ቃዳ መሬት እና አንድ 7200 ብር የፈጀች ጥጃ ነው የገዛንላት። ከዛ ግን በመጀመሪያ ሙሉ ላይ match መሆን አለብን፣ ወንድ ባቀረበ ሴት የሚያቀርብ የሚለው ስላለ አማራጭ ስለሌለ እኛ ደግሞ የቀሪውን ገንዘብ ጨመርንና 7 14,000 ብር ከፈልን ለልጅቱ ማጫ ማለት ነው። ይሄንንም የከፈልነው ለእናታችን ከሚሰራው ቤት ነው። እንደምታዩት ከብት የገጠር ቤት ነው። ከብት ይቼ የእሱ ከብት ነች ተገዝታ፣ I mean እኛ ገዝተን ከዚህ የዳልጋ ከብቶች ጥጃ ወይም ደግሞ ጊደር ይቺን ገዝተን ነው ለእሱ የሰጠነ ማለት ነው። እና ላሚቷ ያው እንግዲህ ትታለባለች፣ ጥጇ ደግሞ ስታድግ ደግሞ ትታለባለች። እሺ እንግዲህ እንደሰማችሁት እንደምታዩት ያው እንግዲህ እንዴት ነው የሚሆነው የሚለውን ማጫ የግዴታ እሷ ከሱ እኩል ከወንድ እኩል ማቅረብ አለባት ወይ የሚል ጥያቄ እኔም አቅርቤ የነበረ በነገራችን ላይ። ከዛ በኋላ እንግዲህ የሰጠኝን መልስ የምትሰሙ ይሆናል። በእሷ በኩል ይሄኛው ወደዚህኛው ሽርጥ ቀይ ሽርጥ የለበሰውና አባቴ ብቻ ነው ያሉ። በሱ ወገን ደግሞ ከሱ ጋር አራት ናቸው ማለት ነው። እና ያው እንግዲህ መጨረሻ ላይ ድምዳሜ የሚደረሰውን ድምዳሜ የምታዩት ይሆናል። ትንሽ ጭቅጭቅ አለ። ይሄ ገንዘቡ አነሰ፣ ይሄ ትንሽ፣ ይሄ ይቺን ያለ የምታወጣው ይሄኛው ይሄንንም ብቻ ትንሽ ውስብስብ ያለ ነገር ነበረው። መጨረሻ ላይ ግን ሁሉም በሰላም ተጠናቆ ሁሉም ተስማምተው የተስማሙበትን ውሉ ጸድቆ ያው ማጫቸውን መጥተው ጨርሰዋል ማለት ነው።
እና እያንዳንዱን በስነ ስርዓት እዩት። ምክንያቱም እያንዳንዱ ሀገር ባህል የተለያየ ሊሆን ይችላል። ለምሳሌ አይደለም እኛ አማራ ክልል እንኳን ሆኖ በጎጃም ያለው የተለየ ሊሆን ይችላል፣ በጎንደር ያለው የተለየ ሊሆን ይችላል፣ በወሎ ያለው የተለየ ሊሆን ይችላል፣ በተለያየ ቦታ የተለያየ ሊሆን ይችላል። ስለዚህ በእያንዳንዳችሁ ሀገር እንዴት ነው ስርዓቱ? ማጫ ስትመቱ በተለይ ገጠር ሰው ሲዳር የግዴታ ወንዱ እና ሴቷ እኩል መሆን አለባቸው? እኩል ማጫ መስጠት አለባቸው ወይስ የወንዱ ቢበልጥ የሴቷ ቢያንስ ምን ችግር አለው? ወይም ደግሞ የሴቷ ቢያንስ የወንዱ ቢበልጥ ምን ችግር አለው? እና ይሄንን ሀሳብ እንድትሰጡበት ስለምፈልግ ብዙዎቻችሁ በዚህ ጉዳይ ሀሳብ እንደምትሰጡም ተስፋ አለኝ። የራሳችሁን አስተያየት እንድታስቀምጡልኝ እፈልጋለሁ። እኔም አንዳንድ ያልገቡኝና ግር ያሉ ነገሮች አሉ። ግን መጨረሻ ላይ ግን ራሴ እኔ ደግሞ ጠይቄ መጠየቅ ስለምወድ ጠይቄ ተረድቻለሁ ያለውን ነገር ማለት ነው። እና እንዴት ነው አሁን እሷ ምንም እንደሌላት ይታወቃለኝ። ሴትዮዋ ለራሷ የምትበላው ያጣ ሴትዮ ናትና ማጫ ምናምን ታልሰጥ አምታ ምን አምታ ልትሰጥ ነው ብላችሁ ነው የ14,000 ብር ከብት የግዴታ ማቅረብ አለባት ብላችሁ ያሰባችሁ ስለው፣ አይደለም መጀመሪያ እኮ እሷ ምንም እንደሌላት አውቀን በሙሉ መሬት ልንመታ የነበረ፣ ከብቲቱን በመሬት ነበር ልንመታ የነበረ። እናንተ ደግሞ መሬቱ ለሴትዮዋ ይጠቅማታልና ከብት በመሬት ማጫ አንመታም ብላችሁ አፈረሳችሁት። ስለዚህ ነው ከብት ግዙ የተባላችሁ አለ። እሱማ አዎ ልክ ነው። ሴትዮዋ እጇ ወደ ላይ ትበል፣ አንደኛዋን እጅ አጨብጭባ ቁጭ ትበል። ከብት እንዴት ነው በመሬት መሬት የማይሞት ነገር ነው። ከብት ደግሞ ነገ ጧት ምን እንደሚሆን አይታወቅም። እና እናንተ ያንን ስላፈረሳችሁ ነው ከብት በከብት ይሁን የተባለ ብለው አስረዱኝ። ከዛ በኋላ መልካም ብዬ የ7200 ብር ጥጃ ገዝተን ነበር። 6800 ጨምረን 14,000 ብር አደረግነ። የእሱ ላምም የተገመተችው የባልየው 14,000 ብር ነበር ማለት ነው። እና እያንዳንዱን እንግዲህ ያለው ነገር የምትሰሙት የምታዩት ይሆናል። በደንብ በስነ ስርዓት አዳምጣችሁ ያለው ነገር ተረዱ።
ይኸውላችሁ ተፈራርተን አይደለም።
ወደ ገበያ የሚሄድ ነገር አይደለም። የቤተኛ ነው የሚገመተው። በዚያኛው ሲገመትማ ሩቅ ነው። ዛሬ ከብት የምታዩት ሩቅ ነው። ምን አንድ ጥጃ ይቺ አሁን አንድ ቧ አይደላት ይሄን ያህል ሰጅ እየተባለ ነው። እንኳን ይቺ ብዙ ጥቅም ያላት እና ዝም ብላችሁ ችግር የለውም።
ጥጋቡም እንትን አትበሉ። ማርያምን ግልጥ ግልጥ አድርገን እንስራው።
ዝም ብለህ ተናገር አንተ ያየኸው ይሄ እኮ ችግር የለውም።
አይደለም እኔ ይሄን ያህል ማለት ብቻ
ችግር የለውም። አይደለም አንተ አሁን ይሄን ያህል ትሆናለህ ብዬ እንደው ገምታለሁ ትላለህ አይደለ? አንተ ስላልክ ደግሞ እንደው ትሆናለህ አትሆንም የሚለው ሰው ደግሞ እኮ ያውቃል እኮ። አዎ
ይገርምህ
በእርግጥ አንድ ሰው መገመቱ እንትን
አዎ
መቼም ለመናገር እንዲያ እንዲያ ብለን ነው እንጂ ሁላችንም ሳናውቅ አንቀርም። ሁላችንም እናውቃለን። በእውነቱ ለመናገር እንትን ብለናል፣ ግን ምንም አያስፈራም።
የሚያስፈራ ነገር የለውም።
አዎ ላሚቱ በእርሻዋ ዛሬ እርሻ በሬ ዛሬ እንደምታዩት እሳቱ ነው። ምንም ጥርጥር የሌለው ነገር አንደኛ ክብር ናት። ይኸውልህ ከዚያ አንጻር ስናነጻጽሯት ምን ያህል ትሆናለህ የሚለውን ብንገምተው ሁላችንም
በቤተኛ የሚከድ እያልኳችሁ ነው እንጂ በገበያ እኮ ከተሄደ ሩቅ ናት ነው የምላችሁ። ከፊቱ በገበያ ከሆነ በጣም ሩቅ ነው የምትገመት።
ግን ስንት ወልዳለች ላሚቱ? ከዚህ በፊት ስንት ወልዳለች?
አሁን የከበደ ሁለተኛው
ሁለተኛዋ ናት።
አንድ ወልዳ አሁን በውስጡ የያዘችው አንድ ሁለተኛዋ ነው።
ውስጡ ሁለት ወር ናት ተብሏል።
አሁን ዋናው የምትያዝ ያለባት ዋናው በእርሻዋ በምናምን ነው።
በእርሻዋ
ምናልባት እንደ ፀሐይ ምናምን
የሁለት ወር ክብደት ነው።
እምነት የለውም። እኔ ሀቁን ነው የምነግርህ፣ ገብቶሃል? አሁን ቀደም ብዙ ነገር ስለምናውቅ ማለት ነው። የሁለት ወር ምናምን ነገር ስንት ነገር አለ። ይሄ ነው ተብሎ በክብድና
ከ3 4 ወር ያለው ነው ክብድና።
ክብድናዋንም እኮ ብቻ ይዛለኝ ነው እንጂ እኮ ክብድናዋን ይያዛል አለ።
አይ ስለሆነ እሱ ያያዛል።
ዋናው የሚያዝ በበርነቷ ነው።
በበርነቷ ብቻ።
በቃ ዋናው አሁን አሊቧ ነው፣ የዕለት አሊቧ ነው የሚታይ እንጂ ያን ትርፍ ገንዘብ ነው።
ራችሁ ዝምታችኋል።
እንደገና ማንም ብለን እንፈራለን። የራሳችን
እንደዚህ ከሆነ እንዳለው ትክክል ነው። በዚህ መሆን ያለበት በቃ እንደዚህ በይፋ ማውጣት ካልቻልን
እውነቴን ነው። ሴታችሁ ይሄ ብላችሁ ተመካክራችሁ ወይ ህዝብ ላይ ተናገሩ።
ያስፈራችኋል። አሁን የፈራችሁ
አሁን የላም በሬ ምን ያህል እንደው አይተኸው ከሆነ እኔ አሁን ጋር እዚህ ያገስ እንደውም ጋር ስንዞርም እኛ ጠይቁ ደቦል ነው የጠየቅነው እንጂ አሁን
አሁን ያቺ ትልቅ አንድ ስምታል ምንም ነገር የለም ምናምን ብለን ስንት ነው?
ስድስት አራት ነው
8 ሺህ ነው ምናምን ያቺ ትልቋ ግን ፊልም የለም ቋቋ ግን
እሺ።
በአንዱ ገበያ
አሁን ዛሬ ገበያ ምንም ታማኝነት ነገር የለውም።
የገበያ
እኛ ሀገር ከብት ናት።
እና
እና ሆነ የሚሆነውን ነገር በሉና እንግዲህ እንትን በሉ።
ጅሮ ሄደው ነው።
እንደኔ በዛሬው ገበያ አንድ መልክ አላት ከብት በክብድና አተውት የገዥና የሻጭ ጉላ አንጓዋል።
ሁኔታው ይታወቃል። ከብት ጋር የምንኖር ምን እንደሆነ ከብት ይታወቃል። ግን ያንን አንያዘው እንኳን ቢባል በሙያዋ ይችላል 15 እና 16 ትሰጣለች። ዛሬ ገበያ በዛሬ ገበያ ባለው አቋም ዛሬ
ጥጃው ሲቀር ማለት ነው። ጥጃው ከታወቀና ጥጃው ሲጨመርማ ወደ ላይ ነው።
እንደው ዝም ብለን እንኳን ብንል ማለት
ዞሮ ዞሮ ግን
ደግሞ ጥጋብ እስኪ
15 እና 16 አመጣጥም ጥሩ ነው። እንግዲህ ሰው መቼም ተፈርቶ ዞሮ ዞሮ እንትን ማየት ስለማይባል ወይም ቢያንስ እንግዲህ ደርሶበታል። እንግዲህ የቤተ ዘመድ በገበያው ስለ ትሆናለች ባልኩ መጀመሪያ ላይ ግን የቤተ ዘመድን ገበያ የሚያቀራርበውን ነገር እንትን የምንል እንግዲህ 14 እና 15 እና 16 የሚለው ሊጎላቸው እንግዲህ አንድ ነገር ነው። የሚያቃርበውን ነገር ከብቷ እንደዚህ ሲሆን እስከ 13 ባለው ነው።
ይህም አንድ ሀሳብ እኮ ነው።
ሌሎቻችሁ ደግሞ
አሁን እኮ እኔ የማልገባበት ነገር ነው።
አዎ፣
ሽያጭ አሁን ምን እንደሆነ ምን እንደሆነ አላውቀውም።
እኮ ባታውቀውም እኮ አሁን እኛ ይሄን ብለናል አይደለ? እንግዲህ ወደሚያቀርበው ነገር ነው።
ወደሚያቀርበው አለማወቅም ችግር የለውም።
አዎ፣ ችግር የለውም።
እነሱ እኮ አሁን እነሱ አሁን ሁለታቸው ጥሩኛ ግምት ሰጥተውናል ለእኛ ማለት ነው።
የሁለታችን እንትን እንላለን።
ግምት ሰጥተውናል እኛ ወይም ወደ 13 የምትሆን ከሆነ ወደ 13 ነው ወይ ደግሞ አይ 13 ያንሳታል ይሄን ያህል ጨምረን ያንኛውም ደግሞ ይሄን ያህል ብሏል ይሄኛውን ዝቅ አድርገን የምንለው እንግዲህ እኛ ነን።
አገማምታችሁ
እንዴት እናድርግ? አንድ ሀሳብ አስቀምጥ።
ዞሮ ዞሮ መቼም የቤተኛ እንጂ ዞሮ ዞሮ ወደ ሌላ የምንወስደው ከሆነ ዞሮ ዞሮ እያወጋን ነው። ስለት የቤተኛ ነው የሚሆን ይችላል። በሌላ በገበያ ከሄደ ብዙ ናት ብያቸዋለሁ። ሁላችን ከገበያው አለንበት። ትናንትም ከገበያው ውለናል። ግን ይሁን የቤተኛ ይሁን ከተባለ ዞሮ ዞሮ 14 ትሆናለች ላሚቱ በ14 ጥቅማና እዚያ ይሁን ይላል።
ከብቷም ደግሞ ይቺ የቤት ከብት ደግሞ ታዳጊ ናት፣ ደህና ናት በጣም እሷም ትናንሽ አይደለችም።
አይ ዛሬ ዞሮ ዞሮ መቼም እሷ ለአንድ ለጥቅም እንደዚህ ነው ተብላ ትያዝ።
እሷ አልሳትሆን እንጂ ቀንታለች እኮ እናቴ። እሷም እኮ
አንተ እንደው አሁን ይህችን በፍቅር መጫወት
ኧረ አይተዋት።
አንገቷ ተመጣ
ኧረ
ያችን ዝም ብላችሁ
እንዳመቸው አይነት እዚያችን ከርከር አድርጋ
እና አሁን በሱ በማን ነው ባለው በ13
እኔም ዝም ብዬ እንጂ 13 ላይ ላሚቱ አትሆንም። 13 ላይ እርግጥ ገምት አልሆንም ያገኝ ግን ዞሮ ዞሮ
13 ምናምን በላይ
ይኸውላችሁ መቼም አንዳንድ ጊዜ እውነት ሰርቶ መጥ ጥሩ ነው።
እኔማ ወደ ታች 12 ምናምን ብል ነበር።
አሁን ቅድምም ያ ጥያቄ ተነሳ፣ ከዛ አንጻር ነው አይደል? ሰው እኔ አሁን ያለውን ገበያ ይችላል ለቀማል ግን ማለት ነው ደግሞ በጣም እንትን ቢሉትም ዞሮ ዞሮ የጋራ ጥቅማቸው ናቸው። እነዚህ ያንን ኖሮ ይሄንን ኖሮ የጋራ ጥቅማቸው ነው። ግን አይተናገማል። አሁን 13 ይችላል እርግጠኛ ነኝ አትገኝም። ግልጽ ነገር። ስለዚህ አሁን 14 በራሱ አሁን 14 ብሎ በራሱ በማረጉ ራሱ እኔ በጣም አድንቃለሁ። እውነቴን ነው የምላችሁ። በጣም ደግሞ እንትን አሁን ይቺ ሙጥጃ ለጥቅም እንኳን ሳትደርስ ይሄን ያህል ስትጨርስ ላም ናት ይቺ። ቀጥታ እኮ already ዛሬ ነገ ብዙ ስራ የምትሰራ ከብት ላይ ይሄን ያህል ወረድ ማለቱ ጥሩ አይመስለኝም።
ነው እሱማ የምልህ ግራ ቀኝ እንትን ስለሆነ እንደው በአስተያየት ምናምን ይሆናል ተብሎ እንጂ ገብቶሃል?
አሁን ይሄ እኮ አስተያየት ነው ራሱ። አሁን ይሄ አስተያየት አሁን እሱ የተናገረው እኔ እርግጠኛ ነኝ በጣም አስተያየት
እኔ አሁን አስተያየት ብዬ ነው አስተያየት ብዬ ነው እንጂ አሁን እኔ ራሴ ትናንትና አገሬው ጉዳይ አለ የዚችን አይነት
እሺ እናንዬ ያለችበት አሁን የባሏ ቤት በዚህ በተራራው ነውና በጣም ሩቅ ነው። ውይ በዛ ነው ቤታችን ስትለኝ አላመንኩም። ውሃ ደግሞ የምትቀደው መታ እዚህ መስኩ ነው። ወይኔ ምስኪንዬ፣ እንደው አሁንም እንደው ስቃይ አላጣትም። Anyway ሁሉም ያልፋል እንግዲህ እግዚአብሔር ያውቃል ሁሉም ነገር።
ታወቀ የለ ዋጋው
ዋጋዋም የታወቀ ነው።
ዋጋ በ7200 ብር አውጥቶኛል። ይቺ
አሁን 8 ትሆናለች።
እንግዲህ እንደገና ልታተርፍ ነው።
አሁን 8 ትሆናለች።
ለስንት ላድርገው? ሰው ፈለግ
ስምንት አራት ሲጀምር ስምንት በዘጠኝ እንጂ ምን ያምን ገመተኛ
አንተ ነገር ቅድም እንግዲህ ምን እናወራው እንደዚህ ከሆነማ
እንግዲያማ አንተ ይቺ እንደዚያ የምትገመት ከሆነማ እኛ በ18
እሺ
ይሄ ነው እንጂ የነበረ እንደዚህ ሆኖ ተሟልቶ በእንደዚህ ይሆናልማ መድኃኒዓለም ከላይ አወረደው።
የከፈረው እንደ የጋን ጊዜ ምናምን።
አይ እኔ እኮ ግራ ገብቶኝ ነው ማለት ይሄ
ከሚሆነው እንደዚህ አድርገን ብለን
Okay።
ያየን አሁን ይሄ ሁላ አዎ እንደዚህ አይነት ባህል የለም ምናምን ብሎ የዛን ጊዜ በጣም ደስ ነው ያለኝ።
ይሄ ሁላ መጥቶ እስካሁን ቀደም ባህል አይተን አናውቅም ምናምን ብዬ እንደዚህ ነው ያደረግነው።
እሱማ ዞሮ ዞሮ መሬትና ከብት አንድ አይደለም።
አይገናኝም።
አዎ።
በጣም ይሄ ኩራት ነው። እንዲህ አይነት ወንድም መገኘት እኔ በጣም ያስደስተኝ የሚገርምሽ ነገር በጣም ወገን ይርባ የሚባለው ለዚህ ነው።
ገና
እንደዚህ አይነት ጥቃት የሚያድን
ስማ
ለልጆቹ ነው።
ዝም ብላችሁ በ14 አድርጎ ነው ይለንትን በሉታ ጨርሱ።
አይደለም አይደለም። ለመነጋገር የሚገርማችሁ ነገር
ማጫ እየመቱ ነው አይደለም ሙሽሪት?
አሁን ራሱ ማርያም ዝም ብዬ ነው አሁን ይሄን ነገር ፍልም አድርጌ ባልገባው የሚያሰኘኝ ነው። እንደዚህ ከሆነ
እንዴት ናችሁ? ባያቸው ማጫ እየመታች ነው እናንዬ። ያው ለናፈቀቻችሁ እንዴት ነው? ሙሽርነትማ ተመችቷታል አይደል? እንዴት ናችሁ ባያቸው? እሺ። ወይ ማጫ ክርክራቸው እናቴ ነገ ነገም የሚጨርሱ አይመስለኝም። ክርክራቸው አንዱ ይሄን ያህል ስገምት አንዱ ይሄን ያህል ይገምታል። እኔ ግን በዛው ባላችሁት ገምትና ጨርሱ ብያቸዋለሁ። ለሁለታቸው ጥቅም ከሆነ እኛ የምንፈልገው መቼም የልጅቷን እህታችን እንትን እንድትል ነው፣ እንድትቋቋም ነው የምንፈልገው። ከምንም በላይ ሰዎቹ በጣም ደስ ያላቸው እንደ ምን አይነት ሰው ናችሁ፣ ለማታውቋቸው ሰዎች መሬት በከብት አይመታም ብላችሁ ከጥቃት ያወጣችሁ በጣም ምርጥና ጀግና ሰው ናችሁ፣ እንዲህም ያለ የለም፣ በጣም ነው የሚገርመው እያለ አንዱ ሲገረም ነበረ ማለት ነው። መዘመድ ቋንቋ ነው፣ መወለድ ቋንቋ ነው። ከምንም በላይ ሰው መሆናችን መጀመሪያ ሰው ስንሆን እኛ ሰው መሆናችን ካሰብን በቂ ነው። ሰው የሆነ የአዳም ዘር በሙሉ ለእኛ አንድ ነው። የግዴታ መወለድ አይጠበቅበትም ማለት ነው። ጥሩ ሰው ጥሩ ለመሆን የግዴታ የእኛ ዘመዶች ሊሆኑ አይጠበቅም። እኛ ለሰው ጥሩ ለማድረግ የግዴታ ወገኖቻችን፣ ዘመዶቻችን በስጋ የተዘመርን መሆን አይጠበቅብንም። ሰው መሆናችን፣ የአንድ ሀገር ሰው መሆናችን፣ ሀበሻ መሆናችን፣ ከለራችን፣ ቋንቋችን፣ ሁለመና ነገራችን አሁን ኤርትራውያን ለኢትዮጵያውያን ለኢትዮጵያ የተጎዱ ሰዎች በቤተክርስቲያን ዙሪያ የሚያደርጉት ነገር እውነት ከቃል በላይ እኮ ነው። ለምንድን ነው? እኛና እነሱ አንድ ስለሆን ነው። እኛና እነሱ አንድ ስለሆን ነው። ከለራችን አንድ ነው። ቋንቋችን አብዛኛው እኛ እንኳን ትንሽ ባናቅም ኤርትራኛ ቋንቋ እነሱ ያውቃሉ። ስለዚህ ከምንም በላይ የእነሱ ነገር ማለት እኔ እንጃ ትልቅ ትልቅ በቃላት ሊገለጹ የማይችሉ ሰዎች ናቸውና ስለዚህ ለምን እኛ ይሄን አደረግን፣ እኛ እንዴት ይሄን አደረግን ተብሎ ሰው ሊገርመው አይገባም። ከዚህም የበለጠ ለመልካም ሰው ወይም ደግሞ ለተጎዱ ሰዎች ከዚህም የበለጠ እናደርጋለን። እግዚአብሔር ያግዘን እንጂ ዋናው ጸሎት ነውና ያው እንደኔ እንደኔ አይገርምም። ለእነሱ ግን በጣም ገርሟቸዋል። በጣም ምን አይነት የተለያችሁ ሰው ናችሁ ጉድ ነው የሚሉት። በቃ ጉድ። ለምን አባቴም ደግሞ አሁን በዚህ የማጫ ስነ ስርዓት ተገኝቶ ልክ እንደ አባቷ ሆኖ ያለውን ነገር አብሮ በማስጨረሱ እኔ አይደለም አባቴን ኮርቼበታለሁ። እጅግ በጣም ደስ ብሎኛል። እና እሷ ራሷ ይኸው 32 ጥርሷ ነው የሳቀ ደስ ብሏታል። በጣም እጅግ በጣም ደስ ብሏታል። እና ይሄ ሁሉ በመሆኑ ደግሞ አንደኛ የፈጣሪ ፍቃድ ነው፣ ሁለተኛ ደረጃ ደግሞ የእኛም ቅንነት ነው። እግዚአብሔር አሁን መልካም ነገሮችን እንድንሰራ መልካም ጥሩ ነገሮችን እንድናደርግ ሁሌም ከጎናችን ይሁን፣ ከኔም ጋር ከእናንተም ጋር ነው። ምክንያቱም ይሄን አሁን ለቆርቆሮ መስሪያ ከተባለው ነው 14,000 ብር ለማጫ ያወጣነ። እናትየዋ ደግሞ እንደው የኔ ቤት ይቅርብኝ ዋናው ልጄ ነው ብላኛለች። ይህ ማለት ግን የእናትየዋ ቆርቆሮ ቤት አይሰራ ማለት አይደለም፣ ይሰራል። እንጀምረዋለን በቅርብ ከ2 ከ3 ሳምንት በኋላ የምታዩት ይሆናል። ይሰራል ማለት ነው። ካነሰንም እንጠይቃለን፣ ከበቃንም በዛው እንጨርሳለን ማለት ነው። እና ምክንያቱም እናንተ የምትልኩት ገንዘብ እያንዳንዷ የት መውደቅ እንዳለባት እንድታውቁ ስለምፈልግ ነው። እያንዳንዷ ገንዘብ የት እንደወደቀች ማወቅ እንድትፈልጉ ስለምፈልግ ነው። ለምን ብትሉ ይሄንም እናንተም ሞልቷችሁ ተርፏችሁ ደልቷችሁ ሳይሆን የምትሰጡ ካላችሁ ነው የምታካፈሉና ካላችሁ ያካፈላችሁት ነገር ደግሞ ቁም ነገር ላይ መውደቁ ምን እንደተደረገበት እናንተን ደስ እንዲላችሁ ፈልጋለሁ። እነዚህ ይህንን ምስኪኖች ደስ እንዳስባላችሁ ደግሞ እናንተም ደግሞ ደስ እንዲላችሁ ስለምፈልግ እናንተ በሁሉም ግልጽ የሆነ በቃ የምሰራው ስራ ሁሉም ሰው እንዲያየው ግልጽ የሆነ ምንም የተደበቀ ነገር እንዳይኖር ሁሉም ነገር ግልጽ እንዲሆን ስለምፈልግ መቼም እኔ የሆነ ነገር በውስጤ ይዤ ካልተነፈስኩት ራሴን ያዞረኛል፣ እስከ ነገ አልችልም። ይሄ ደግሞ የሰባ ተፈጥሯዊ ባህሪ ነውና ሁሉን እያንዳንዱን እንድታውቁት ስለምፈልግ ነው። ውድ ኢትዮጵያውያን እንዲሁም ኤርትራውያን በመላው ዓለም የምትገኙት ወንድሞቻችን፣ እናት አባቶቻችን፣ ወገኖቻችን በሙሉ ወዳጆቻችን ይሄ ክብር ለእናንተ ምስጋና ለእናንተ ይግባቸው እንጂ ሁሉም ነገር በእናንተ የተነሳ እንደዚህ ለወግ በማድረግ በቅታም ጭራሽም ደግሞ ከወንድ እኩል ማጫ ይዛ የምትቀርብበት ሁኔታ ተመቻቸና እሱ ደግሞ ያልታሰበ ከላይ የወረደ ነገር ነውና በጣም ነው የምናመሰግነው እላለሁ። እጅግ በጣም በጣም በጣም።
ብሩ ስለገባ
ገልጸዋል። ይሄ ነው እንግዲህ ዞሮ ዞሮ ማንም ይዛት ልጅ ወረቀት
ወሬ ይመስላል።
እሺ አሁን እንደምታዩት ጸደቀ። ወረቀቷ ተገንጥላ ለከብት ለሚገዙት ወይም ደግሞ ለአጋቢ ዳኛዎቹ ተሰጠ ማለት ነው እንደምታዩት። እና ይሄንን ይመስል ነበረ። በሰላም በማለቁ በጣም እጅግ በጣም ደስ ብሎኛል። አሁን የደስደሱን ብለው እንግዲህ ያው ወደ ጠላ ሊጠጡ ሄደዋል። ይሄ ነው ባሏ። በነገራችን ላይ ቅድም አይታችሁታል። ባሏ አረንጓዴ ፎጣ የለበሰው ነው። ባሏ አረንጓዴ ፎጣ የለበሰው ባሏ ነው። ከዛ እኛ አንገባም ጠላ ቤት ብንል አይ አብረን ቁጭ እንበልና እንሄዳለን ሲሉን እኛም ገባን። እኛ ከውጭ ነን፣ እነሱ ከውስጥ ናቸው። እሷም አትጠጣም፣ ውሃ ብቻ ጠጥታለች። እኔም የተገዛ ጠላ አልጠጣም፣ አባቴም የተገዛ ጠላ አይወድም። አባቴ ከጠጣ የቤት የእናቴን ጠላ ወይም ደግሞ የዝክር አለበለዛ ቢራ ነው እንጂ ተገዝቶ አረቂ ጠላ ምናምን አይወድም አባቴ ማለት ነው። Okay እዛ ደግሞ ባልየው ደግሞ ካልጠጣሽልኝ እኔ የጠጣሁትን አላት። አይ ባል ያለው አይ ባል አለሜ ያለ ሀገሬ ሰው ያው እንግዲህ እየጠጣሽለት ነው ለሰው ስትል ብቻ ሁሉም ነገር መልካም ነው።
ምርጥ ጠላ።
ምርጥ ጠላ ነው። ኧረ በእንግዲህ አንቺ አዘጋጅተሽ ጠላ እንድጠሪ ነው ኋላ ጎጆ ስትወጪ
እዚያ በቃኝ።
አዎ ጎጆ ስትወጣ እሷ ደግሞ እንድጠራ ጠላ አዘጋጅታ ሴትነትሽ ይታያል።
ችግር የለም ጠራቸው።
እዛ በኋላ ያቦ ያቦ ይሻላል።
የጥር ስላሴ ነው እንጂ።
የጥር ስላሴ ኧረ የጥር ስላሴ አዎ የጥር ስላሴ የጥምቀቱ ማለት ነው። ለቷል ነው። ስለዚህ እንድጠሪ
ችግር የለም ጠራቸዋለሁ።
አዎ